ዱንያ ራሷ ብልጭልጭ ናት። ብልጭልጭ ከጊዜ በኋላ ድምቀቱ ይጠፋል። ማያረጅ ነገር የለም። ነገ አርጅታ መልሰን ስናየው ለሚያስጠላን አሊያ ደግሞ ለወራሽ ጥለነው ለምንሄድ ዱንያ ብለን አኼራችንን ከማበላሸት ልንታቀብ ይገባን። ዱንያ ምንም ብታምር፣ ምንም ብትዋብ፣ ምንም የሞላች ልትሞላ የቀረበችም ቢመስለን ዱንያ ከሃዲ ናት። ብዙ ሰዎችን ዛሬ አስለቅሳ ነገ አስደስታ ከነገ ወዲያ መልሳ ታስለቅሳለች። አንድ ቦታ ላይ አትረጋም። እንደ ውሃ ናት። ውሃ ቁልቁለት ካገኘ እንደሚፈሰው ሁሉ ዱንያም እንደዚሁ ናት። የኛ አይደለችም። ልንዘራባት፣ ልንጠቀምባት፣ ወደ አኼራ ልንሻገርባት፣ መልካም ስራ ልንዘራባት፣ ወደ አኼራ ልንሻገርባት አላህ ድልድይ አድርጎ የፈጠራት ሀገር ናት። ድልድዩ ላይ ቆመን እየተጫወተን ጎርፍ ሞልቶ ይዞን እንዳይሄድ ልንጠነቀቅ ይገባል። إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። አላህ ከሙእምኖች ነፍሳቸውንም ገንዘባቸውንም ገዝቷቸዋል፣ በምትኩ ጀነት ሰጥቷቸዋል ብሎ። ታዲያ ጀነትን ለመግዛት ከጀሃነም ለመዳን ነፍስን ለአላህ መስጠት ያስፈልጋል። ገንዘብን ለአላህ መስጠት ያስፈልጋል። ጊዜን ለአላህ መስጠት፣ ለዲን መስጠት ያስፈልጋል። እኛ በጉልበት በገንዘባችን ዱንያን ከገዛን፣ ሕይወታችን ሙሉ ለዱንያ ከገበረን ጀነት ምንገዛበት ምን አለን? የዱንያ ሕይወት አጭር ነው፣ በስቃዮች መከራዎች የተከበበ ነው የሚለውን የተረዳ ሰው ስቃይ የሌለበት ችግር የሌለበት የአኼራን ሕይወት ይናፍቃል። የአኼራን ሕይወት የናፈቀ ሰው የአኼራ ሕይወቱ እንዲያምርለት ቀን ከሌሊት ይለፋል፣ ይደክማል። በሁሉም ነገር አላህን ይፈራል። አላህ የመከረውን ምክር ይሰማል፣ ይተገብራል። ዱንያም ላይ ለፍቶ ደክሞ ዱንያ ላይ ለዱንያ ብቻ የለፉ አኼራን ረስቶ ሄዶ አኼራን መልፋት መድከም፣ ሁለት ድካም አንድ ሰው ላይ ሊደራረብ አይገባም። አይቀርም ደግሞ አኼራን የረሳ ሰው ዱንያም ላይ ይደክማል። የአኼራው ድካም ደግሞ ከባድ ነው የሚሆነው። ዱንያ ላይ መድከም የሚያዋጣው የሚያስደስተው ዲን ላይ መድከም፣ እየሰገዱ መድከም፣ ቁርአን እየቀሩ መድከም፣ እየጾሙ መድከም፣ ሰደቃ እየሰጡ መድከም፣ ኸይር ስራ እየሰሩ መድከም እዚህ ዱንያ ላይም ለልብ እረፍት ነው። አኼራ ላይ ደግሞ ይበልጥ ያሳርፋል። ዱንያ ላይ የሰራ አኼራው አኼራ ያርፋል። ዱንያ ላይ አኼራውን ረስቶ ለዱንያ ብቻ የደከመ የአኼራው ድካም የከፋ ነው።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ የሚገባውን ፍራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን መፍራት ነው። አላህን መፍራት ምኞትና ተስፋ ብቻ መሆን የለበትም። አላህን መፍራት በተግባር መሆን አለበት። በቀጠሮ ሳይሆን ከነገ በፊት ዛሬ መሆን አለበት። በአፍ ብቻ ሳይሆን በተግባር መሆን መቻል አለበት። ነገ ሞተን አላህ ፊት ስንቆም የሚያዋጣን የሚጠቅመን በተግባር ዛሬ አላህን መፍራታችን ብቻና ብቻ ነው። ዱንያ ላይ አላህን የፈራ አኼራ ላይ በሰላም መኖር ይችላል። ዱንያ ላይ አላህን ያልፈራ ማስመሰሉ፣ መመኘቱ፣ ማቀዱ ምንም ሊጠቅመው አይችልም። የአላህ ባሮች ሆይ፣ ዱንያ ዕድሜዋ አጭር ነው፣ ጊዜያዊ መቆያ ብቻ ናት። ነገ ጥለናት እንሄዳለን። ከዱንያ እስክንወጣ ድረስም በብዙ ፈተናዎች የተከበበን ደካማ ምስኪን ፍጡሮች ነን። አንዱን ጀናዛ ሸኝተን እየተመለሰን ሌላ ጀናዛ ሞቶ ይጠብቀናል። የአንዱን ሰው ሞት ሰምተን ደንግጠን ሳንጨርስ የሌላ ሰው መርዶ ያስደነግጠናል። እገሌ በመኪና አደጋ ሞተ፣ እገሊት በሚጥ ሞተች፣ እገሌ በድንገት ሞተ፣ ደህና ነበረ፣ ደስ ይል ነበር ፊቱ ተሽሎት ነበረ፣ ግን ሞተ የሚሉ እንደ መብረቅ የሚያስደነግጡ ወሬዎችን እንሰማል። ሁሉም የሞቱ ሰዎች ዱንያን ትተው ሄደዋል። ከዱንያ ሲወጡ ሽቶና ከፈን እንጂ ያገኙት ነገር የለም። አፈር ላይም የተነጠፈላቸው ነገር የለም። ባዶ አፈር ላይ ነው ሁሉም ሟች የሚቀበር።